እንድንፈጽም አሳክቶልን እዚህ ላይ ደርሰናል። አምስተኛውን ላይ ቀጥል። እሺ፣ ጥያቄ።
አሁን እዚህ ጸበሉ ላይ ድልድይ የሚመስል የተቀመጠ ቋት አለ። ምንድን ነው እሱ? ሰው የት ነው የሚጠመቀው?
ያ የነበረበት ቦታ እንዳለ አሁን ቪዲዮ ላይ ያዩታል። ሙሉ በነበረበት ነው። ይሄ ድልድይ የሚመስለው አንደኛው ጸበል ማሳረፊያ ነው። ጸበሉ ልክ ከተቀበልም በኋላ ራሱን በቻለ ገንዳ ውስጥ ያርፋል። መቀበያ አለው። ከእጅ ንክኪ ነፃ ነው። ከዛ ውስጥ ደግሞ በፓምፕ ወደ ሮቶ ይሄዳል። ሮቶ ራሱን የቻለ 10 10 ሺህ ሊትር ነው። አንዱ ለ1000 ሰው የሚችል ነው። ስለዚህ ወደ ሮቶ በፓምፕ ይገባል። ከፓምፕ ግን በ line በመስመር አድርገን ከግቢ ውጭ ነው ያደረግነው። በፊት ጸበሉን ለማውጣት ሴቶች ሲጠመቁ ጸበሉን ሊያወጡ የሚመላለሱ ወንዶች አሉ። እነሱ ሲገቡ በተወሰነ መልኩ ትንሽ ጥሩ ያልሆነ feeling አለ። ያን ለማስቀረት በ line ከሮቶ ላይ ወደ ውጭ አውጥተነዋል። አሁን ሰው ጸበሉን ከውጭ ይቀዳል፣ ወደ አስፈላጊ ወደሚጠጣበት ቦታ ይዞ ይሄዳል ማለት ነው። ስለዚህ ያ ያይኸው ድልድይ የሚመስለው ነገር ጸበል ማሳረፊያ ነው። ማጽጃ አለው፣ ራሱን ማስወገጃ አለው። ሙሉ በሙሉ በሴራሚክ ነው። በጣም ደረጃውን በጠበቀ፣ ንጽህናውን በጠበቀ፣ መቀበያው ቋታችን ራሱ በአልሙኒየም ነው የተሰራው። ሙሉ በሙሉ ምንም ይዘጋል ብለህ የምታስበው አይደለም። እግዚአብሔር በረዳን መጠን በተወሰነ መልኩ ይሄንን የጤናውን ችግር ያባብሳል የተባሉት ነገሮችን ለማስቀረት በተወሰነ መልኩ አንድ እርምጃ ሄደናል ብዬ አስባለሁ።
ስለዚህ አሁን እኔ አንተ በገለጽከው እኔ በገባኝ መጠን ይሄ ቋቱ ተነሺ ነው ማለት ነው።
ይሄ ማታ ላይ ቋቱ ጸበሉን እስኪሞላ ድረስ ያው ማታ ጠመቃ የለም አይደል? ማታ ትገጥመዋለህ፣ ሞልቶ ያድራል። ያንን ደግሞ በፓምፕ ይጫናል ወደ ሮቶ ማለት ነው። ስለዚህ ሌሊት 9 ሰዓትም 10 ሰዓትም በፈለገው ሰዓት ልክ እንደዚሁ table ነው፣ ብድግ አድርገህ ማስቀመጫ ቦታ አለው፣ እዛ ታስቀምጠዋለህ። ማታ አሳሪ ፈቺዎች ገጥሞት ሞልቶ ያድራል፣ ጠዋት ያነሱታል።
ሰው እስከዛሬ በነበረው አጠማመቅ አገልግሎቱ ይቀጥላል ማለት ነው።
100% ምንም የተለየ ነገር የጨመርነው ነገር በአጠማመቅ ስርዓት ውስጥ የለም።
መልካም።
ነው የሚቀጥለው።
ይሄ የጸበሉ አዳራሽ እስከዛሬ ለምሳሌ ዝናብም እየዘነበ ከሆነ ሰው ታስሮ ዝናብ ይመተዋል። ፀሐይም ከሆነ ሰው ታስሮ ፀሐይ ይመተዋል ጸበሉ እስከሚመጣ ድረስ። እንደውም በጭራ እየተርገፈገፈ ሰዎች በጣም ከሙቀቱ የተነሳ አየር ንፋስ እንዲያገኙ ተብሎ አስተባባሪዎች በጭራ ሁሉ እያርገበገቡ ነው ሰው ታስሮ የሚጠብቀው። ስለዚህ አሁን ላይ ሙሉ በሙሉ ጸበሉ በአዳራሽ ውስጥ ሆኗል።
ሙሉ በሙሉ በአዳራሽ ውስጥ ነው።
ስንት ካሬ ላይ ነው ያረፈው? የተሰራበትስ ቆርቆሮ material እነዚህን
በጣም በቪዲዮ ማየት ይቻላል። በኢጋ ቆርቆሮ ነው የተሰሩት። ደረጃውን በጠበቀ ብረት ነው የተሰራው። ሴራሚኩም ገንዳውም የተሰራበት ሴራሚክ እያንዳንዱ ነገር ማለት ነው ደረጃውን በጠበቀ፣ ያው ቪዲዮ ላይ እያዩት ከሆነ እዛ ላይ ማየት ይችላሉ። እጅግ በቃ ከርቀት ስታየው አሁን ትንሽ ችግኝ ሸፈን ብሎታል፣ ግን ያው ይገባል ቪዲዮ ላይ። እኔ እንጃ ቤተክርስቲያን ነው የሚመስለው ብል ይገልጸዋል ብዬ አስባለሁ። በጣም እንጃ ካሰብኩት በላይ ነው የተሰራው። በጣም ነው የሚያምረው። በቦታውም የነበሩ ሰራተኞች በጣም ቅን ነበሩ። በጣም ታታሪዎች፣ ጎበዞች ናቸው። አንድ ነገር ስትል የተሻለ ሀሳብ ያቀርባሉ። ያን